በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እግዚአብሔር በቸርነቱ በምሕረቱ ጠብቆ ከዘመነ ዮሐንስ ወደ ዘመነ ማቴዎስ፣ ከ2016 ወደ 2017 አሸጋግሮናልና ለስሙ ክብርና ምስጋና ይሁን። ዛሬ እግዚአብሔር ቢወድና ቢፈቅድ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በክፉዎች መንገድ ያልሄደ ብፁዕ ነው የሚል ነው። ይህንን ኃይለ ቃል የተናገረው መዝሙረኛው ቅዱስ ዳዊት ነው። ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ በክፉዎች ምክር ያልተባበረ፣ በክፉዎች መንገድ በዝንጉዎች መንገድ ያልሄደ ሰው ብፁዕ ነው ይላል። ይህን በዚህ ኃይለ ቃል ነው የምንነጋገረው። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ የድንግል ማርያም ልጅ መድኃኔ ዓለም ያድለን። ይህንን ኃይለ ቃል ያነሳንበት ዋና ምክንያት ዛሬ መስከረም 7 የአምደ ሃይማኖት የቅዱስ ዲዮስቆሮስ የዕረፍቱ መታሰቢያ በዓል ነው። ስለዚህ ይህንን ኃይለ ቃል አንስተን በዚህ እንነጋገራለንና እግዚአብሔር ምስጢሩን ለሁላችንም ይግለጥልን። እንግዲህ አምደ ሃይማኖት ቅዱስ ዲዮስቆሮስ በጉባኤ ኤፌሶን ቅዱስ ቄርሎስን ተከትሎ ሂዶ ከጉባኤው የተሳተፈ ነው። አስቀድሞ በ444 ዓ.ም ታላቁን ሊቅ ተክቶ የእስክንድሪያ 25ኛ ፓትርያርክ ሆኖ የተሾመ ነው። እንደሚታወቀው ዘመነ ሰማዕታትን ተከትሎ የመጣው የመናፍቃን ዘመን ቤተ ክርስቲያንን ለ150 ዓመታት ተዋግቷታል። ነገር ግን እግዚአብሔር በአምጣነ ጽልመታ ከማሁ ብርሃና እንደሚባለው በጨለማው ልክ ብርሃንን ያዘጋጃልና በዚያው ልክ ከዋክብት የሆኑ ሊቃውንትን ቤተ ክርስቲያን ያፈራችበት ዘመንም ነው። በ451 ደግሞ የተፈጸመው ጥፋት ቤተ ክርስቲያንን ለሁለት የከፈለ ነውና ዛሬም ድረስ ጠባሳው አልለቀቀም። በንጉሡ መርቅያንና ጳጳሱ ሊዮን የንስጥሮስን ትምህርት አለባብሰው ሊያስተምሩ ሲሞክሩ ግጭት በመፈጠሩ ምክንያት ቤተ ክርስቲያን ለመጀመሪያ ጊዜ ወደ ሁለት ተከፍላለች። በጉባኤው የነበሩ 636 ሊቃነ ጳጳሳት ስቃይና ሞትን ፈርተው ጥቅም ፈልገው ለንጉሡ መልእክት አጎብድደው በኑፋቄ መጽሐፍ ላይ በመፈረማቸው መለካውያን ተብለዋል። ይህ ማለት ከእግዚአብሔር ይልቅ ለንጉሡ የሚታዘዙ ማለት ነው። ጉባኤውም ጉባኤ ከለባት፣ ጉባኤ አብዳት ተባለ። ቅዱስ ዲዮስቆሮስ በዚህ ጉባኤ ላይ ሲመጣ በእውነቱ በሃይማኖት ላይ ምን አይነት ሕጸጽ ተገኝቶ ነው 636 ሊቃነ ጳጳሳት የተሰበሰቡት? በሃይማኖታችን ላይ ምን አይነት ሕጸጽ ተገኝቶ ነው ብሎ ይጠይቃል። በዚህ ጊዜ አይ ንጉሡ መርቅያን መልእክት ስለላኩ ተሰብስበን እንድንወያይ ስላዘዙ ተሰብስበናል አሉ። በዚህ ጊዜ ቅዱስ ዲዮስቆሮስ እንዲህ አለ። በእውነቱ ይህ ስብስብ፣ ይህ አንድነት ስለ ክርስቶስ የተደረገ ቢሆን ኖሮ እኔም ተቀምጬ በተሰጠኝ እውቀቴ፣ በተሰጠኝ አንደበቴ በመሰከርኩበት በተናገርኩበት ነገር ነበር። ነገር ግን ስብስቡ ስለ ክርስቶስ ሳይሆን ስለ ንጉሱ ከሆነ እኔ በዚህ ስብስብ ውስጥ የለሁም ብሎ ከዛ አንድነት ተለየ። መለየት ብቻ ሳይሆን የተሰበሰቡትን ሊቃነ ጳጳሳት አወገዘ። የተላከውን ደብዳቤ ቀደደ። ስለዚህ ይህንን ያደረገ በክፉዎች መንገድ ያልሄደ፣ ከክፉዎች ጋር ያልተባበረ፣ የንጉሱ ዛቻና የንግስቲቱን ማስፈራሪያ ያልፈራ፣ ስለ ሃይማኖቱ በጥብዓት የመሰከረ ስለሆነ በክፉዎች መንገድ ያልሄደ ብፁዕ ነው ያለውን ቅዱስ ዳዊት የተገበረ አባት ነው። በእውነቱ እግዚአብሔር አምላክ ከዚህ አባት ረድኤት በረከት ለሁላችንም ይክፈለን። ይህንን ማየት ያስፈልጋል። ይህንን ደብዳቤ ቀዶ ረግቶ ወጣ። ከሊቃውንቱ መጻሕፍት እየጠቀሰ እንዴት በዚህ መንገድ ተሰባስበን በኑፋቄ መጽሐፍ ላይ ልንፈርም እንችላለን? ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ፈጽሞ መለየት የሌለበት፣ በእውነቱ በሰርጉ ቤት የተጠራው እንደ ሰውነቱ ነው እንደ አምላክነቱ? ውሃውንስ የለወጠው እንደ ሰውነቱ ነው እንደ አምላክነቱ? እያለ በዚህ ይህን እየጠቀሰ ተከራከራቸው። የክርስቶስ አምላክነት ከሁለት አካል አንድ አካል መሆኑን በእኛ ነፍስና ሥጋ ተዋህዶ በብረትና በእሳት ተዋህዶ እየጠቀሰ ከቅዱስ ቄርሎስ ያገኘውን ነገራቸው። ነገር ግን እውነቱን ከመስማት የንጉሡን መልእክት ማድመጥ የቀናቸው ሰዎች እሱን ሊሰሙ አልቻሉም። ስለዚህ በዚህ ስብስብ ውስጥ ልገኝ አልችልም አለ። ስለዚህ ከቅዱስ ዲዮስቆሮስ የምንማረው ምንድን ነው ስንል፣ የመጀመሪያው ስራችን ሁሉ ስንሰራ ስለ ክርስቶስ ነው ወይ የማደርገው ብሎ መገመት መመርመርን ይጠይቃል። የምንሰራው ስራ፣ የምናገለግለው አገልግሎት፣ በአጠቃላይ የምናከናውነው ድርጊት ስለ ክርስቶስ ከሆነ መልካም ነው። ከክርስቶስ ኅብረት የሚያወጣን ከሆነ ግን አስቀድሞ እንደ ቅዱስ ዲዮስቆሮስ ከኅብረቱ እንደተለየው እኛም ከእንዲህ አይነቱ ድርጊት መለየት ያስፈልጋል። ቅዱስ ዲዮስቆሮስ ያደረገው እንደዚህ ነው። ይህ ስብስብ ስለማን ነው? ስለ ንጉሱ ከሆነ ስብሰባውን ንጉሱ በፈለገው መንገድ ይምራ፣ እኔ ግን ከዚህ አልገኝም አለ። እኛም አገልግሎታችን፣ ጸሎታችን፣ የምናደርገው ድርጊት ሁሉ ስለ ክርስቶስ፣ ክርስቶስ ዋጋ ያስገኘኛል ብለን የምናስበው ከሆነ ማድረግ ነው። ከዛ ውጭ ግን በፍጹም በፍጹም ማድረግ እንደሌለብን የምንማርበት ነው። ሁለተኛው በሃይማኖት ጉዳይ አለመፍራት ነው። ቅዱስ ዲዮስቆሮስ ያደረገው ይሄንን ነው። ንጉሱ መርቅያን፣ ንግስቲቱ ብርክልያ ቢያስፈራሩትም አስቀድሞ በወንጌል የተነገረውን ያስታውሳል። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ ኢይክሉ ቀቲሎታ፣ ስጋችሁን የሚገሉትን በነፍሳችሁ ግን ፈጽሞ ምንም ማድረግ የማይችሉትን እነሱን አትፍሩ። ይልቁንም ነፍስንም ስጋንም የፈጠረ በነፍስም በስጋም ላይ ስልጣን ያለውን እግዚአብሔርን ፍሩ በማለት በወንጌል የተጠቀሰውን አስቦ ለንጉሱና ለንግስቲቱ መልእክት ማስፈራራት ጆሮ ሳይሰጥ ክርስቶስን የተከተለ፣ ይህንን ፈርተው መንገዳቸውን ከሳቱት የተለየ ነውና በክፉዎች መንገድ ያልሄደ ብፁዕ ነው። ቅዱስ ዲዮስቆሮስ ይህንን ያደረገ አባት ነውና እግዚአብሔር አምላካችንን ከበረከቱ ይክፈለን። ቅዱስ ዳዊት እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ በሞት ጥላ እንኳን ብሄድ አንተ ከኔ ጋር ከሆንክ ክፉውን አልፈራውም እንዳለ ዲዮስቆሮስ ያደረገው ይሄንን ነው። ጥርሱ እስከሚረግፍ ጺሙን እስከሚነጩት ድረስ መከራ ተቀብሏል። ዛሬ እረፍቱን ስናስብ በደሴተ ጋግራ ተግዞ ያረፈበት እረፍት ነው። ስለዚህ በሞት ጥላ እንኳን ባልፍ መከራና ስቃይ ቢደርስብኝ አንተ ከኔ ጋር ነህና ክፉን አልፈራውም፣ ሕይወቴ ከኔ ጋር ስለሆንክ ሞትን አልፈራውም በማለት የክፉ አድራጊዎች ድርጊት ሳያስጨንቀው ክርስቶስን የተከተለ ለመንጋዎቹ ለሚጠብቃቸው አርአያ የሆነ መኑ ያርእየነ ሰናይቶ። በእኛ ዘመን ሰዎች አጥብቀው የሚጠይቁት ይህንን ነው። በእውነቱ ጥቅስ እየጠቀሰ ሳይሆን የሚጠቀስ ሕይወት ኑሮ በጎውን ነገር የሚያሳየን ጠፋ፣ ማን ያሳየን ይላሉ። ዲዮስቆሮስ ግን ይህንን ያሳየ በትክክለኛው መንገድ የመራ ቅዱስ ያሬድ ጥቡዓነ ኩኑ በሃይማኖት፣ በሃይማኖታችሁ የበረታችሁ ጽኑዓን ሁኑ ብሎ እንዳስተማረ በሃይማኖቱ የጸና መከራውን ተፈትኖ ያለፈ አባት ነውና በአባቶቻችን መንገድ እንድንሄድ እኛንም እግዚአብሔር አምላካችን ያግዘን። ሌላው ከቅዱስ ዲዮስቆሮስ የምንማረው ምንድን ነው ስንል ክርስቲያን መትረፍ አለበት ለሌሎቹ። እኛ ለልጆቻችን የምናስተላልፈው ነገር መኖር አለበት። ቅዱስ ዲዮስቆሮስ በርህቀት ላሉ አብረው ላልተገኙት እንዲህ አለ። በዚህ በአርኬው ላይ የተጻፈ ያስተጻንህየ እላሃለው ደቂቀ ዘተነጽየ እምነጽህሙ ወምነ አስናኒሁ ዘወድቀ ፍሬ ሃይማኖቱ ፈነወ ብሔረ ርሑቅ አለ። በርቀት ላሉት እሱን ማየት ላልቻሉት የተነጨ ጺሙን የወለቀ ጥርሱን ቋጥሮ በሃይማኖቴ ያተረፍኩት የሃይማኖቴ ፍሬ ይህ ነው። ይህን አይታችሁ ከመንገዳችሁ እንዳትስቱ፣ ከሃይማኖታችሁ እንዳትወጡ። ዛቴ የእቲ ፍሬ ሃይማኖቴ፣ የሃይማኖቴ ፍሬ ይህች ናት ብሎ ልኮላቸዋል። በዚህም ጸንተው ኑረዋል ማለት ነው። ስለዚህ በእውነት እኛ እንደው ለሌሎቹ አይደለም ለእኛ ያፈራነው ፍሬ የቱ ነው? የትነህ ስትባል ለመናገር ከምታፍርበት ቦታ አትገኝ እንደተባለው እኛ እኮ ዛሬ የት ናችሁ፣ ምን እያደረጋችሁ ነው ስንባል ደስ ብሎን ከምንገልጠው ቦታ ላይ አይደለም ያለነው። የትነህ ስትባል ከምታፍርበት ቦታ አትገኝ። ዲዮስቆሮስ ይህንን ያደረግነው እኔ የትነህ ስባል ከማፍርበት ቦታ ሳይሆን ስለ ሃይማኖቴ ተሰድጄ ስለ ሃይማኖቴ መከራ ተቀብዬ ያሳየዋችሁ ጽናቴ ይህ ነውና ዛቲ ይእቲ ፍሬ ሃይማኖቴ፣ ይህንን አይታችሁ የሚመጣባችሁን መከራ ተሰቅቃችሁ ወደኋላ እንዳትሉ ምስክር ትሆናችሁ ብሎ ይህንን ልኳል። በእውነት እኛም እስከ መጨረሻው ድረስ እንደ አባቶቻችን እንድንጸና እግዚአብሔር አምላካችንን ያግዘን። ለልጆቻችን የሃይማኖታችን የምግባራችን ፍሬ ይህ ነው ብለን የምናስረክበው ፍሬ እንዲኖረን የእሱ መልካም ፈቃድ ይሁንልን። ለዚህ ነው እንዲህ ይላሉ ሊቃውንቱ፣ በዝንቱ ክረምት በመዋዕሊነ ዘእንበለ ፍሬ እንዘ በቈጽል ሀሎነ ናስተበቍዐከ ኢይኩን ጉያነ። አሁን ያለንበት ፍሬ ያላፈራንበት የቅጠል ዘመን ነው አለ። በክረምት ፍሬ አይገኝም፣ ቅጠል ነው፣ የለመለመ ቅጠል ብቻ ነው ያለው። እኛም ዛሬ ያለነው በፍሬ ላይ ሳይሆን በቅጠል ላይ ነው። ያለ ፍሬ ገና በቅጠል ላይ ነንና በእንዲህ አይነት ዘመናችን በሞት እንዳትጠራን እንለምንሃለን እንዳሉ ፍሬ ሳናፈራ ገና በቅጠል ዘመናችን እንዳንጠራ እግዚአብሔር አምላካችን ያግዘን። ከዘመን ዘመን ስንሸጋገር በዘመናችን ላይ ዘመን ሲጨመረን በሃይማኖታችን በምግባራችን ፍሬ ልናፈራ የግድ ያስፈልጋልና ከአባቶቻችን ያየነው ይህንን ነው። እኛ ደግሞ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ወንዘ ትሬእዩ ሰናየ ግዕዞሙ ተመሰሉ በሃይማኖቶሙ ብሎ ብርሃነ ዓለም ቅዱስ ጳውሎስ እንደነገረን አባቶቻችን አስበን አብነት አድርገን እነሱን ማሰብ ብቻ ሳይሆን በጎ ምግባራቸውን ተመልክተን በሃይማኖት እነሱ ያፈሩትን ፍሬ እንድናፈራ ነውና የታዘዝነው። እንደ ቅዱስ ዲዮስቆሮስ በጎ ፍሬ የሃይማኖት ፍሬ እንድናፈራ እግዚአብሔር አምላካችን ያግዘን። እስከዚህ ድረስ ያስተማረን የመከረን የአባቶቻችን አምላክ ይክበር ይመስገን። ይቆየን።